ብዙ ሰዎች አላችሁ። ይህንን ግንኙነት ግን ገፍተን ገፍተን እዚህ አድርሰነዋል።
ለአንድ ፍቅር እንደ ሰው አልዘምር ለኔ ክብር የለም።
ሰላም ጤና ይስጥልን። ውድና የተከበራችሁ የፍሪቲዩብ ቤተሰቦች እንደምናችሁ። እንግዲህ ዛሬ ያሁላችሁ ዩቱብ ላይ እየተንቀሳቀሰ ያለውን ቪዲዮ ከዩቱብ አልፎ ቲክቶክ ላይ social media ላይ በሰፊ እየዞረ ያለው ማርቆስና እንግዲህ ሄሉ፣ ብዙሃኖቻችን በዩቱብ ስራቸው ማርቆስ የተንቢ ቤተሰብ ነው። እንግዲህ ብዙሃኖቻችሁ ታውቃላችሁ። ዩቱብ ሲጀምርም እንዴት እንደጀመረ እናውቃለን። አንዳንዴ እዩኝ እዩኝ ደብቁኝን ያመጣል የሚባል አባባል አለ እና እውነታ ነው ብዬም እንዳምን በእነዚህ ልጆች አድርጎኛል። በቅርቡ እንግዲህ የተንቢ የሆነ መልስ ሰምተናል። በእሷ ቤተሰቦች ማለትም በእሷ በማርቆስ እና ከዚህ በፊትም አንድ ልጅ አለ፣ ብዙም ስሙን አላውቀውም፣ ግን ዘመዷ ነው። ዩቲዩብ ላይ በጣም እንቅስቃሴ የሚያደርጉ በተመልካቾቻቸው በሚሰጣቸው ስጦታ የቤት እቃቸውን የተለያዩ ነገሮች እየደረገላቸው እንደሆነ ብዙሃኖች በሰፊ እየተነገረ ነበር እና አሁን ደግሞ ማርቆስና ሄሉ ልንለያይ ነው የሚል ነገር ሚዲያ ላይ ካመጡ ወዲህ ሁሉም ሰው ለምን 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 የሚላቸው ነገር አለ። አንዳንድ ሰው የማይገባው አለ ማለት ተከታይ ሲሆኑ አንዳንድ ሰው በሙሉ ነገር ነው የሚያምኗችሁ እና ይሄ ነገር prank ሆኖ ነገ ተመልሳችሁ sorry ብትሉ እኔ አላቅም ያምናችኋል ወይ ብዬ አላስብም። አንዳንዴ ቪዲዮአችሁ ከነበረው የበለጠ viral እንዲወጣ ፈልጋችሁም ሊሆን ይችላል። ህዝብ ውስጥ ተመልካችሁ ምን ያህል ለኛ ቦታ አለው የሚለውንም ለማወቅ ሊሆን ይችላል። ለዚህ እንዲህ ነው የምልበት ነገር ባይኖርም እኔ ግን social media ላይ ልክ ዩቲዩብ ጀምሬ መካከል ላይ የተንቢ ልክ ወደ ኢትዮጵያ ስትመጣ ለቤተሰቦቿ ከከፈተችው ዩቱብ መካከል እከታተላቸው ነበር። ማርቆስን፣ ኤፍሬምን፣ ነፂን በጣም ደስ ይሉኛል እና ደስ ይላል የምታመጡት idea ስራ በራሳችሁ በሆነ ነገር ላይ ነው፣ ደስ ይላል። ግን ሰው ሆኖ የማይጣላ የማይጋጭ የለም። እንደዚህ ግን ወጥታችሁ እየየ እያላችሁ ተለያይተናል የሚል ነገሮችን ለተመልካቾቻችሁ መልቀቅ ከባድ ነው። ግን ይሄ ነገር እውነት ነው ወይ prank አይደለም ወይ? ከዚህ በፊትም ታውቃላችሁ በዩቲዩብ ላይ የተለያዩ prank ኦች ይሰራ ነበረ። በጣም ብዙ ሰው ኧረ ተው በውስጥ እየደወላችሁ ታረቁ፣ እንደዚሁ እንደዚሁ ነው የሚሉ ሰዎች ብዙ ተመልካቾች ነበራችሁ። ግን አይደለም prank ነው ወይ ደግሞ ዩቱብ ለመስራት ሲባሉ የሚደረጉ ግንኙነቶች ወደ አላስፈላጊ ነገር ይከቱንና በኋላ መለያየቱ ሁሉ ሊከብደን እንደሚችል ያው ብዙሃኖቻችን የምናውቀው ነገር ነው። በቲክቶክ እውቅና አግኝተው አባይ ሚዲያ ላይ የቀረቡ መካከልም ናቸው። እንግዲህ እነዚህ ልጆች የምትሰሩት ስራ እጅግ በጣም ደስ ይላል። ግን ተለያይተናል ብላችሁ እንደዚህ ህዝቡን ስቅት ማድረግ ምንድን ነው የሚለው ነገር ነው እኔም ግራ የገባኝ። ችግሮቻችሁን ካለ መፍታት ትችላላችሁ በውስጥ። ደግሞ ለዚህ ጎበዝ የሆነች እህት አለቻችሁ የተንቢ። ብዙሃኖቻችን እንደምናውቀው ከዚህ በፊትም ለወንድምሽ መልስ ስጪ እንዲህ እያደረገ ነው ሲባል በፍጹም የኔ ቤተሰቦች አያደርጉም፣ በዚህ ኃላፊነቱን ወስዳለሁ ስትል ተመልክተናል። እና እንደዚህ አይነት ነገሮች ሲኖሩ ደግሞ በውስጥ ወይ ደግሞ እንደ ቤተሰብ መፍታት ነው እንጂ ይህንን መቶ ምናምን ሺህ ያላችሁን ተከታይ በቃ ልንለያይ ነው ምናምን ብላችሁ ማስጨነቅ ውስጥ ትክክል ነኝ ወይ? ሁላችሁም ደግሞ ቲጂም እየሰማኋት ነበረ ምላችኋል፣ መለያየታችሁ እውነት እንደሆነ እየተናገራችሁ ይገኛል። እና መፍታት በምትችሉበት መንገድ መፍታት ጥሩ ነው። ቪዲዮ ልትለቅ ትችላለህ፣ ሄዶ ለምን የለችም ምናምን የሚባሉ ነገሮች ሊጠየቅ ይችላል። ግን ለተመልካቾቻችሁ ቦታ ብትሰጡ ለማለት ፈልጋለሁ። Prank የሆኑ ቪዲዮዎች እንደምትሰሩ ይሄ የእውነቴን እውነት እንዳልሆነ በጣም እያመንኩበት ነው ሀሳቤን እየሰጠሁት ያለሁት። ግን ደስ የምትሉ ነገር ይሄ ትወና ወይ ደግሞ የምትሰሩት ስራዎች በጣም ነው የሚያምረው። አሁንም ቢሆን እንለያይ ነው ብላችሁ በሰራችሁት ቪዲዮ ላይ ደስ የሚል አገላለጽ ነው የገለጻችሁ ወይ ስትሰሩት የምታሳዩ ነገር ህዝቡ ጋር እውነት የያዘ አመለካከት እንዲኖር አድርጋችሁ ነው። እና ዩቱብ ብዙ እየተመለከትኩ አይደለም፣ ግን አልፎ አልፎ አያችኋለሁኝ። ደስ ይለኛል የምትሰሩት ስራ አንተም አብሮክ የሚሰራውም እና ቅድም እንዳልኩት እዩኝ ደብቁኝ ያመጣል ብዬ የተናገርኩትበትን ምክንያት ለዚህ ነው። እና ያላችሁ ግንኙነት እጅግ በጣም ነበር የሚያምረው፣ ብዙሃኖችን ያስቀና ነበረ።
ብዙ ተመልካች አላችሁ። አብሶ ከሀገር ውጭ በማዳም ቅመም ቤት በሚሰሩ ልጆች ተከታይነታችሁ በጣም ሰፊ ነው እና እነሱን ለምንድን የማታከብሯቸው የሚል ጥያቄም አለኝ። ለምን ሰው ክብር ሲሰጣችሁ የበለጠ ሆኖ መገኘትን እና የተሻለ ቦታ ላይ መታየት ነው እንጂ ደህና የምትሰሩትን ስራ ተለያይተናል እናቆም ነው ወይ ደግሞ ያለን ግንኙነት እዚህ ጋር ያበቃል እያላችሁ ህዝቡን prank ማድረግ ማስጨነቅ መልካም ነው ብዬ አላስብም። እንደ group ደስ የሚል ነገር ላይ ነበራችሁ እና የተንቢ በዚህ ላይ መልስ ብትሰጥ መልካም ነው። ግን ሰሞኑን ትንሽ የሰርግ ወቅት ነው። በቤተሰባቸውም ደስ የሚል ጊዜ እያሳለፋችሁ ነው። በቅርቡ እህታችሁ ተሞሽራለች፣ ሌሎችም ጓደኞቻችሁ አሉና በዛ ጊዜ ላይ ኖራት ይችላል። ግን እዚህ ህዝቡን ተመልካቹን ማስጨነቅ መልካም ነው ብዬ አላስብም። Prank ከሆነ ቶሎ ብላችሁ ይሄ ህዝብ ወደ 100 ምናምን ሺህ ታይቷል የለቀቃችሁት 20 ምናምን ሺህ በላይ like አለውና ተመልክተነዋል። ይሄ ሳይገፋ ይቅርታ ብላችሁ ተመልካቹንም prank መሆኑን መግለጽም ትችላላችሁ። ካልሆነም ደግሞ ተስማምታችሁ በውስጥ ችግራችሁን ፈታችሁ መቀጠል ካለባችሁ መቀጠል፣ አለመቀጠል ካለ ደግሞ ሁለታችሁም የየራሳችሁን ቻናል ላይ መስራት ትችላላችሁ። እና ልናገር የመጣሁት በሰፊው ለዛ ነው። ብዙሃኖች የተለያዩ ሀሳብ እየሰጡ ቢገኙ እኔ ራሴን አመለካከት መስጠት ስለነበረብኝ ነው። መለያየት ደግሞ በጣም ብዙ ሰዎች ጠብቀናቸው አላያችሁም? በፍቅር ህይወታቸው ላይ በቃ የት ደረሱ እያልን ፈርሷል የሚል ነገር የምንሰማው ብዙ ሰዎች ላይ ነው። እና አብሶ ዩቲዩብ ቻናል ላይ ብዙሃኖቻችሁ እንደምትመለከቱት እርግጠኛ ነኝ ይሄ የት ይደርሳል የተባለ ፍቅር ወይ የት ይደርሳል የተባለ የጋራ የሆነ ነገር ተለያይቶ ነው የምናየው እና በሁሉም ዘንድ ያለ ነው። ግን ችግርን መፍታት ካለ ፈታችሁ ብትመጡ መልካም ነው። የተንቢም እንግዲህ መልስ ብትሰጥ አንዳንዴ የምትናገራቸው ነገሮች ደስ ይለኛል። በቤተሰቦቿ ደግሞ ያላት አመለካከት እና በዚህም ጉዳይ ላይ ሀሳብ ብትሰጪ በጣም ብዙሃኖቹ በውስጥ እየላኩልሽ ነው ወይስ በጣም የሚያሳዝኑኝ ማዳም ቤት ያሉ ሰዎች በየትኛው ጊዜ በቅቷችሁ ለእነዚህ ልጆች ደግሞ ተጨንቃችሁ የምታዩት የምትሰጡት ምክር የምታረጉት በጎ ነገር የምታረጉት የብር ልገሳ በጣም ነበር የሚገርመኝ። እና አሁንም ግን እርግጠኛ ነኝ prank ነው ብለው በአዲስ መልኩ እንደሚመለሱ አልጠራጠርም። ለምን ዩቱብ ላይ የተለመደ ነገር ነው እና ሰው ደግሞ ስንት የሚያሳስበው ነገር ስላለ የማርቆስና የሄሉ ጉዳይ ሀሳብ ነው ብዬ ባላስብም ግን እንደ አስተያየት ለመስጠት ስለፈለኩኝ ነው። ተመልካቾቼ አብራችሁ የነበርኩት ፍሬ ቲዩብ ነኝ። Subscribe፣ like፣ share አድርጉ። ቀጣይ የምንመለከተው ነገሮች ካሉ እኔም አዲስ መረጃ ይዤላችሁ እመጣለሁኝ። አመሰግናለሁ።